በቀን ከዚህ ሀገር 13 15 ሬሳ ይወጣል። አሁን ደግሞ አራትና እዚህ ቀደም ከሌባ ጋር ለምን አሳለፍክ፣ ከሌባ ጋር ሻይ ለምን ጠጣ አትባልም። ግን ሌባ ሆኖ ከተገኘ በኋላ ከሌባ ጋር
በከተማ ውስጥ በከፍተኛ ሁኔታ ብዙ ሰዎች ከዚህ ቀደምም ሞተዋል። ደግሞም የሞት
ከዚህ ሀገር 15 ሬሳ ይጫን ነበር በቀን። አሁን national death certificate እና እኚህ ፎረም ላይ የሚመዘገበው
ይሄኛውን ዜና ያልሰማ ኢትዮጵያዊ ደቡብ አፍሪካ ያለ አይመስለኝም።
ከኢትዮጵያውያን እየወጣ ነው። አብራችሁ ዕቁብ ጥላችኋል። አብራችሁ ሙት ቀባሪ ከሌቦች ከገዳዮች ጋር።
ይሄ platform የህዝብ
የከምባታ ልማት ቴሌቪዥን በደቡብ አፍሪካ ሲመሰረት ለህዝብ ድምፅ ለመሆን የሚሞቱ ኢትዮጵያውያን
ወንበዴዎች በተለያየ አጋጣሚ ይመጣሉ። በሰው ሽፋን፣ በጓደኛ ሽፋን ይመጣሉ።
በዚሁ አጋጣሚ በደቡብ አፍሪካ ውስጥ ማንም ኢትዮጵያዊ
ግንባር ለቡለት ስንሰጥ
የተሳካለትን ኢትዮጵያዊ እንጂ የሞተ ሬሳ ላለመሸኘት በደቡብ አፍሪካ ውስጥ 83 campaign አድርገናል። በ83ቱ campaign crimes ወንድሙን kidnap ያስደረገ፣ ወንድሙን አስገድሎ የወንድሙን ሚስት kidnap ያስደረገ ከፍተኛ ወንበዴዎች፣ robbery ዎች በደቡብ አፍሪካ ያሉ፣ በዚህም ደግሞ ከፍተኛ ውጤት እየተመዘገበ ነው። በቀን 15 ሬሳ ይሸኝ ነበር። አሁን አራት ሬሳ national death certificate qualification ላይ አራት ሬሳ ከደቡብ አፍሪካ እየሄደ ነው። ሌባ አትደብቅ። ሌባ ጓደኛ ካለ share አትስራ። ሌባ ጓደኛ ካለ እቁብ አትግባ። እናንተ ከተማ 10 ሰው ሲሞት ለምን እንግዲህ ሌብነታቸው ሳይታወቅ ተበድለናል፣ ችግር ደርሶብናል ብሎ ወደኛ ተቋም መጥቷሉ።
እነኚህ ሌቦች
ሲመጡ ሂዱና ከከተማችሁ
ደብዳቤ ገዝተህ መስጠት ትችላለህ። አንተ አንድ ሱቅ ገዝተህ መስጠት ትችላለህ። አንተ አንድ ሱቅ
ተርቤያለሁ ካለ ዳቦ ትከለክላለህ። እባክህ ሌባ ሆይ ነፍስ ሳሳ ራራ ሰው ዋስ አስይዞ ነው የመጣ።
አራጣ ተበድሮ
በርካታ ኢትዮጵያዊ ተቀጥፏል። ስለዚህ
በምንኖርበት ግቢ ውስጥ መኪና እየተቃጠለ ነው። Wholesaler ኦች እየተቃጠሉ ነው። ለነፍሳችን ለህይወታችን እንሰጋለን።
ለቀጣይ generation፣ ለቀጣይ ለኢትዮጵያ ባንዲራ ተነሱና ቁሙና ሁለቱም አንድ ላይ እርቅ ታርቆ ካልሄዱ ከፍተኛ ኃጢአት ነው። ወንድሙን አስገድሎ አስራት የሚሰጥ
ወንድሙን አስገድሎ እኮ 100,000 ቀድሞ ለነብዩ ተሰልፎ የሚሰጥ
ሽማግሌ ነው።